ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዤ ቀርቤያለሁ። ዜናዎቹን የማነ ብርሃን ጌታቸው አዘጋጅቷቸዋል። ሀና ጥበቡ ደግሞ ወደ እናንተ አደርሳለሁ። የአሚኮን የዩቲዩብ channel subscribe በማድረግ ይወዳጁን እያልኩኝ ወደ ቀዳሚው ዘገባ አልፋለሁ። ሶስተኛው ዙር የኮሮና ቫይረስ ክትባት ማስጀመሪያ መርሃ ግብር በደሴ ከተማ ተካሄደ። በሀገር አቀፍ ደረጃ ነገ የሚጀመረውን ሶስተኛው ዙር የኮሮና ቫይረስ ክትባት ማስጀመሪያ መርሃ ግብር በደሴ ከተማ ተካሂዷል። የደሴ ከተማ አስተዳደር ጤና መምሪያ ነገ ሰኔ 2 2014 ዓ.ም የሚጀመረውን የኮሮና ቫይረስ ክትባት ለሕብረተሰቡ ተደራሽ ለማድረግ ከባለድርሻ አካላት ጋር ውይይት አድርጓል። የደሴ ከተማ አስተዳደር ጤና ጥበቃ መምሪያ የእናቶችና ሕጻናት ባለሙያ ሲስተር ሮዛ ሽፈራው በከተማ አስተዳደሩ ከ100 ሺህ በላይ ተከታቢዎችን ተደራሽ ለማድረግ መዘጋጀታቸውን አስታውቀዋል። ባለሙያዋ እንዳሉት የክትባት አሰጣጡን የተሳለጠ ለማድረግ 50 ለሚሆኑ የጤና ኤክስቴንሽን ባለሙያዎች ስልጠና ተሰጥቷል። ጤና ጣቢያዎችን ጨምሮ ሕዝብ በሚሰበሰብባቸው ቦታዎች ክትባቱ ይሰጣል። ዘገባው የማህሌት ተፈራ ነው። አማራ ሚዲያ ኮርፖሬሽንና ሙሉ ዓለም የአማራ ባህልና ኪነ ጥበባት ማዕከል በጋራ ለመስራት የስምምነት ሰነድ ተፈራረሙ። የአማራ ሚዲያ ኮርፖሬሽንና የሙሉ ዓለም የአማራ ባህልና ኪነ ጥበባት ማዕከል በባህልና በኪነ ጥበብ ዘርፍ በጋራ ለመስራት ነው የመግባቢያ ሰነድ የተፈራረሙት። በስምምነቱ ወቅት የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ የስምምነቱ ዓላማ የአማራና የኢትዮጵያ ሕዝብን ማገልገል ነው ብለዋል። ስምምነቱ የክልሉን ሕዝብ እሴት ጎልቶ እንዲወጣ ያስችላልም ነው ያሉት ዋና ስራ አስፈጻሚው ኪነ ጥበቡ ወደ ቀጣዩ ትውልድ የሚተላለፈው በቴክኖሎጂ ተደግፎ የዕለት ከዕለት ክዋኔ ሲሆን ነው ብለዋል። የአማራ ሚዲያ ኮርፖሬሽንና ሙሉ ዓለም የአማራ ባህልና ኪነ ጥበባት ማዕከል የተለያዩ የኪነ ጥበብ ውድድሮችን በማዘጋጀት ውጤታማ ስራዎች እንደሚሰሩም አስታውቀዋል። ስምምነቱ በኪነ ጥበብ ታግዞ የክልሉ ሕዝብ የሚፈልገውን ብቻ ሳይሆን የሚያስፈልገውን ለመስጠት የሚያስችል መሆኑን የተናገሩት ደግሞ የሙሉ ዓለም የአማራ ባህልና ኪነ ጥበባት ማዕከል ስራ አስኪያጅ ገብረ ማርያም ይርጋ ናቸው። ዘገባው የብሩክ ተሾመ ነው። ታላቁ የኢትዮጵያ ህዳሴ ግድብ ሁሉንም የተፋሰሱ ሀገራት ተጠቃሚ ያደርጋል ሲሉ የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ገለጹ። በታንዛኒያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ሽብሩ ማሞ የሹመት ደብዳቤያቸውን ለታንዛኒያ ፕሬዝዳንት ሳሚያ ሱሉሁ አቅርበዋል። አምባሳደሩ የሹመት ደብዳቤያቸውን ባቀረቡበት ወቅትም የሁለቱን ሀገራት የረጅም ዘመናት ግንኙነትና ቀጣይ የትብብር መስኮችን በሚመለከት ከፕሬዝዳንቷ ጋር ሀሳብ ተለዋውጠዋል። አምባሳደር ሽብሩ በኢትዮጵያ ስላለው ወቅታዊ ሁኔታና መንግስት እየወሰዳቸው ስላለው እርምጃ እንዲሁም ስለ ህዳሴ ግድብ ግንባታ ለፕሬዝዳንቷ ገለጻ አድርገውላቸዋል። በታንዛኒያ እስር ቤት በአስከፊ ችግር ውስጥ የሚገኙ ኢትዮጵያውያን ተለቀው ወደ ሀገራቸው እንዲመለሱም አምባሳደሩ ለፕሬዝዳንቷ ጥያቄ አቅርበዋል። ፕሬዝዳንት ሳሚያ ሱሉሁ በኢትዮጵያ ስላለው ወቅታዊ ሁኔታና በአምባሳደሩ ስለቀረበላቸው ገለጻ ምስጋና አቅርበዋል። የታላቁ ህዳሴ ግድብ ግንባታን በሚመለከትም ግድቡ ሁሉንም የተፋሰሱ ሀገራት ተጠቃሚ የሚያደርግ ፕሮጀክት መሆኑንም መግለጻቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመላክታል። የኢትዮጵያ ብሔራዊ ባንክ የመመስረቻ መስፈርቱን ላሟሉ 8 አዳዲስ ባንኮች ፈቃድ መስጠቱን አስታውቋል። በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው በፋይናንስ ዘርፉ ተግባራዊ እየተደረጉ ያሉ ለውጦችን ተከትሎ በርካታ ባንኮች የመመስረቻ ፈቃድ ለማግኘት ጥያቄ እያቀረቡ መሆኑን ገልጸዋል። የኢትዮጵያ ብሔራዊ ባንክ በጥቅምት ወር 2014 ዓ.ም ባንክ ለመመስረት የሚያስፈልገው ዝቅተኛ የካፒታል መጠንን ከ500 ሚሊዮን ወደ 5 ቢሊዮን ብር ከፍ ማድረጉን አስታውሰዋል። አጠቃላይ መስፈርቱን ላሟሉ ፈቃድ እየተሰጠ መሆኑንም ጠቅሰዋል። በዚህ መሰረት የመመስረቻ ፈቃድ ከጠየቁ 25 አዳዲስ ባንኮች መካከል ብሔራዊ ባንክ ያወጣውን መስፈርት አሟልተው ለተገኙ 8 ባንኮች ፈቃድ መስጠቱን ተናግረዋል። በብሔራዊ ባንክ ፈቃድ ካገኙ 8 ባንኮች በተጨማሪ 3 ባንኮች ፈቃድ የማግኘት ሂደቱን እያጠናቀቁ ሲሆን 3 ወር ባልሞላ ጊዜ ውስጥ እንደሚያገኙም ገልጸዋል።
በአውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን የተቃውሞ ደብዳቤ ጻፉ። አውሮፓና ሰሜን አሜሪካ በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋሙ 9 የዲያስፖራ አደረጃጀቶች ለተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና አባል ሀገራት የተቃውሞ ደብዳቤ ጽፈዋል። ማህበራቱ ደብዳቤውን የጻፉት በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን ለማጣራት ኢትዮጵያ ጉዳዩ በሚመለከታቸው ተቋሞቿ አማካኝነት እያከናወነች ያለውን አበረታች ተግባራት መደገፍና ማገዝ ይገባል ብለዋል። የኢትዮጵያ ሉዓላዊነት በሚጣረስና በአንዲት ሀገር የውስጥ ጉዳይ ጣልቃ ገብነትን በሚያሳይ መልኩ የሰብአዊ መብቶች ከፍተኛ ኮሚሽኑ የኢትዮጵያን ጉዳይ እንዲያይ ያቋቋመውን አዲስ አሰራር በመቃወም ነው። ማህበራቱ በደብዳቤያቸው ከዚህ በፊት የቀረቡ ክሶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠቅላይ አቃቢ ሕግ፣ የወታደራዊ ችሎት፣ የፌዴራልና የክልል ፖሊስ አቃቢ ሕጎች በገለልተኝነት ምርመራዎችን በማድረግ አጥፊዎች በሕግ እንዲጠየቁ ማድረጋቸውን ጠቅሰዋል። መረጃው የኢትዮጵያ ዲያስፖራ አገልግሎት ነው። ከውጪ ሩሲያና ቱርክ ከዩክሬን የእህል ንግድን ለዓለም አቀፉ ማህበረሰብ ማድረስ በሚቻልበት ሁኔታ ላይ መከሩ። የሩሲያና የቱርክ መከላከያ ሚኒስትሮች ከዩክሬን የእህል ንግድን ወደ ውጭ መላክ በሚቻልበትና በሶሪያ ወቅታዊ ሁኔታ ላይ በስልክ መክረዋል። ቱርክ ሀገራቱ የእህል ወጪ ንግድ፣ የምግብ ዘይትና ሌሎች የግብርና ምርቶቻቸውን ለዓለም አቀፉ ማህበረሰብ እንዲያቀርቡ ስምምነት ላይ እንደሚደረስ ያላትን ተስፋ መግለጿን ሲጂቲኤን ዘግቧል። በተባበሩት መንግስታት ጥረት የሩሲያና የቱርክ የውጭ ጉዳይ ሚኒስትሮች በአንካራ ተገኝተው የእህል ወጪ ንግድ ከዩክሬን በመርከብ ተጭኖ መውጣት በሚችልበትና በሶሪያ ጉዳይ ላይ መምከራቸው ይታወሳል። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለዕለቱ የያዝናቸው የኦንላይን ዜናዎች እነዚህን ይመስሉ ነበር። ተጨማሪ መረጃዎችን ለማግኘት ደግሞ የአሚኮን የፌስቡክ፣ ትዊተር፣ ድረገጽ፣ ዩቲዩብ፣ ቲክቶክ እንዲሁም ቴሌግራም ገጽን መከታተል ይችላሉ።